ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
ጤና ይስጥልን ክቡራን አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርቡላችሁ ንቃተ ህግ ዝግጅታችን ጀምሯል። በዛሬው የንቃተ ህግ ዝግጅታችንም የተለያዩ ህግ ነክ ጉዳዮችን ለእናንተ ለአድማጮቻችን እናቀርባለን። የመጀመሪያው ጉዳያችን የሚሆነው ውሳኔ ያገኘ የወንጀል ዜና ነው። በመቀጠል ደግሞ የግድያ ወንጀል አይነቶችና ተጠያቂነት ላይ ከአንድ ባለሙያ ጋር ቃለ ምልልስ ያደረግንበት ዝግጅት ይኖራል። ከዛ ደግሞ የጸረ ሽብር አዋጅ ይዘት ላይ የባለሙያ ማብራሪያ ያለበት ቅንብር ደግሞ እናቀርብላችኋለን። አድማጮቻችን እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ዝግጅቶቹን አዘጋጅቶ የሚያቀርብላችሁ ቢኒያም አስናቀ ነው። የመጀመሪያው ጉዳያችን የወንጀል ዜና ነው። የወንጀሉ ዜና ከግድያ ጋር የተያያዘ ነው። ሰፌድ ወሰደብኝ በሚል በተፈጠረ አለመግባባት ሟችን የገደሉ ተከሳሾችን የሚመለከት ነው። በአቃቤ ሕግ መዝገብ ላይ ሁለት ተከሳሾች ነው የተቀመጡት። አንደኛ ተከሳሽ ቢምረው ወይም አንዱ አለም አለሙ ይግዛው ይባላል። ሁለተኛው ደግሞ አቤው ወይም መኮንን ያለው ፈለቀ የተባሉ ተከሳሾች ናቸው። እነዚህ ተከሳሾች ግንቦት 12 ቀን 2014 ዓመተ ምህረት በግምት ከቀኑ 8 ሰዓት ሲሆን በለሚ ኩራ ክፍለ ከተማ ወረዳ 09 ቄስ ሰፈር የተባለ ከሚጠራው አካባቢ ነው ወንጀሉን የፈጸሙት። እንግዲህ ወንጀሉ የፈጸሙበት ምክንያት ምንድን ነው? ግንቦት 11 ቀን 2014 ዓመተ ምህረት ሰፌድ ወሰደብኝ በሚል በአንድ አሁን የአቃቤ ሕግ ምስክር በሆነና በተከሳሾች መካከል አለመግባባት ይፈጠራል። ይህን አለመግባባት በእርቅ ለመጨረስ በሂደት ላይ እያለ እነዚህ ተጠርጣሪዎች ዱላ፣ አካፋና ድንጋይ በመያዝ ወደ አንደኛው የአቃቤ ሕግ ምስክር የስራ ቦታ ይሄዳሉ። ቤቱ ላይ ድንጋይ በመወርወር እንዲወጣ ካደረጉ በኋላ ጨካኝነታቸውንና ነውረኝነታቸውን በሚያሳይ ሁኔታ አንደኛ ተከሳሽ ድንጋይ ወርውሮ ሟች አወቀ መቆየቴን ቅንድቡን ሲመታው፣ ሁለተኛ ተከሳሽ ደግሞ በአካፋ ማጅራቱ መቶ በመጣል ሕይወቱ እንዲያልፍ አድርገዋል። በመሆኑም በፈጸሙት በዋና ወንጀል አድራጊነት ከባድ የሰው መግደል ወንጀል ክስ ይመሰረትባቸዋል። ክስ የመሰረተባቸውም በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ግድያና ከባድ ውንብድና ወንጀል ችሎት ክርክር ሲደረግ ቆይቷል። በክርክሩ ሂደትም አንደኛ ተከሳሽ በማረሚያ ቤት ሆኖ ሁለተኛ ተከሳሽ ደግሞ በሌለበት ጉዳዩ እንዲቀጥል ተወስኖ ክርክሩ ሲካሄድ ነበር። የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሾች እንዲከላከሉ ብይን ተሰጥቷቸው ነበር። አንደኛ ተከሳሽ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቤ ሕግ የቀረበበትን ክስ መከላከል ባለመቻሉ፣ ሁለተኛ ተከሳሽም የመከላከያ ምስክር ባለማቅረቡ ፍርድ ቤቱ በተከሳሾች ላይ የጥፋተኝነት ፍርድ ሰጥቷል። የቅጣት ውሳኔም አሳርፏል። በአንደኛ ተከሳሽ ላይ በ12 ዓመት ጽኑ እስራትና በሁለተኛ ተከሳሽ ላይ በሌለበት በ20 ዓመት ጽኑ እስራት እንዲቀጡ ሲል ወስኗል። አድማጮቻችን ንቃተ ህግን ነው እየሰማችሁ ያላችሁት። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው የሚያቀርቡላችሁ። በቀጣይ የሚሆነው ጉዳያችን የግድያ ወንጀል አይነቶችና ተጠያቂነት ላይ ከአንድ ባለሙያ ጋር ቃለ ምልልስ የምናደርግበት ዝግጅት ነው። ተከታተሉን።
እሺ፣ አበበ ጌታሁን እባላለሁ። በፍትህ ሚኒስቴር ከፍተኛ አቃቢ ሕግ ነኝ።
የግድያ ወንጀል ማለት ምንድን ነው?
እንደ አጠቃላይ ወንጀል ማለት ያው በተለይ በወንጀል ሕጋችን አንቀጽ 23 ላይ የተቀመጠ በአስቀጭነቱና የሚያስቀጣ አንድ ተግባር ወንጀል ነው ብሎ አስቀምጧል። ነገር ግን ወንጀልን ወንጀል የሚያስብሉት ደግሞ ወንጀል ተፈጽሟል ተብሎ ሊረጋገጥ የሚችለው ሶስት መሰረታዊ ነገሮች በአንድነት ተሟልተው ሲገኙ ነው ብሎ ያስቀመጠበት ሁኔታ አለ። አንደኛ ያው በሕግ መሸፈን አለበት፣ ሕግ መውጣት አለበት፣ ይሄ ወንጀል ነው ተብሎ በአንድ ሕግ መቀመጥ መቻል አለበት ይላል። በሁለተኛ ደረጃ ደግሞ ሞራላዊ የምንለው ወይም ደግሞ ግዙፍ ብለን የምናስቀምጠው ድርጊትን ወይ ማድረግ ወይ አለማድረግ፣ የተከለከለን ወይም ደግሞ የተፈቀደን ነገር አለማድረግ፣ የተከለከለን ነገር ደግሞ ማድረግ ድርጊት እንለዋለን። ከዛ የሀሳብ ክፍል የምንለው ሞራላዊ ደግሞ እንግዲህ የሀሳብ ክፍል በሁለት ወይ በቸልተኝነትም ሊሆን ይችላል፣ ሆነ ተብሎም ደግሞ ሊሆን ይችላል ማለት ነው። ስለዚህ በዚህ መንገድ እነዚህ ተሟልተው ሲገኙ፣ በአንድነት ተሟልተው ሲገኙ ወንጀል ተፈጽሟል እንላለን ማለት ነው። ስለዚህ የሰው ግድያ ወንጀል ስንመጣ እንግዲህ በመጀመሪያ ደረጃ ማየት ያለብን የሰው ግድያን በህይወት የመኖር መብት ጋር ነው ልናገናኝ የምንችለው ማለት ነው። በተለይ በዓለም አቀፍ ደረጃም ሆነ እንዲሁም ደግሞ በኢትዮጵያ ደረጃ ምንድነው ሰውን በዓለም አቀፍ ደረጃ አሁን ባለው ሁኔታ ማለት ግድያ በፍጹም የተከለከለና ሊደረግ የማይገባው ነገር መሆኑን በህግ መደንገግ እንዳለበት በተለይ ይሄ ዓለም አቀፍ የሰብአዊ መብቶች ኮንቬንሽን የምንለው እንዲሁም ደግሞ UDHR ደግሞ ዓለም አቀፍ የሰብአዊ መብቶች አለ ወይም በ UN የተፈራረሙት ማለት ነው። ስለዚህ እዛ ላይ ምንድነው አንድ ሰው በህይወት የመኖር መብት አለው ነው የሚለው። ማንኛውም ሰው ይህ በህይወት የመኖር መብቱ በምንም አይነት መንገድ ሊጣስና ሊገሰስ አይችልም ብሎ ነው ያስቀመጠው ማለት ነው። ይህንን መሰረት በማድረግ ደግሞ ኢትዮጵያም እንግዲህ የ UN አባል ሀገር እንደመሆኗ ይህንን ስምምነት ተቀብላ አጽድቃለች ማለት ነው። ስለዚህ ያንን መሰረት በማድረግ ህግ አውጥታለች። በተለይ በህገ መንግስታችን በሰብአዊና ዲሞክራሲያዊ መብቶች በሚለው ክፍል ስር በተለይ በአንቀጽ 14 15 አካባቢ ማንም ሰው በህይወት የመኖር መብት አለው፣ ህይወቱን በህግ አግባብ ነው እንጂ ሊወሰድ ወይም ሊጠፋ የሚችለው በሌላ በማንም አይነት መንገድ ማንም ሰው ህይወቱን ሊያጣ አይችልም ብሎ ደንግጓል ማለት ነው።
የግድያ አፈጻጸምና አይነቶችም እንዳሉ እዚህ ርዕሰ ጉዳዩ ላይ ያሳያልና የሰው ግድያ አፈጻጸምና አይነቶቹ የሚባሉት ምን ምን ናቸው?
እሺ እንግዲህ በወንጀል ህጉ በአንቀጽ 539 እና 38 እንደተቀመጠው በተለይ አንድ ሰው አስቦም ይሁን በቸልተኝነት ሰውን የገደለ እንደሆነ ነፍሰ ገዳይ ነው ይላል እዛ አዋጁ ላይ፣ ነፍሰ ገዳይ ነው ተብሎ ይቆጠራል፣ ይወሰዳል ነው የሚለው። ስለዚህ አፈጻጸሙን በተመለከተ እንግዲህ በተለያየ አይነት መንገድ ሊፈጸም ይችላል። ስለዚህ የግድያ አይነቶችን በተመለከተ እንግዲህ እዚህ የወንጀል ህጉ ላይ ያስቀምጣቸው እንደየ አፈጻጸማቸው ደግሞ አስቀምጦ ይገኛል ማለት ነው። የመጀመሪያው ከባድ የሰው ግድያ የምንለው አለ። ከዛ በኋላ ደግሞ ቀላል የሰው ግድያ፣ ተራ የሆነ የሰው ግድያ፣ በቸልተኝነት ሰውን መግደል፣ ህፃንን መግደልና ያው ሌላ ሰው ራስ እንዲገል ማበረታታት የሚሉት ነገሮች አሉ። ግን በይበልጥ አራቱ ናቸው። አንደኛው ተራ የሆነ የሰው ግድያ፣ ቀላልና ቸልተኛ እንዲሁም ደግሞ ከባድ የሰው ግድያ የምንላቸው በዋናነት እነዚህ ናቸው ማለት ነው በግድያ አይነታቸው። ስለዚህ እነዚህ ደግሞ ከባድ የሚያስብለው፣ ተራ የሚያስብለው፣ ቀላል የሚያስብለው፣ ቸልተኛ የሚያስብለው የአፈጻጸሙ እንዴት እንደተፈጸመና እንዲሁም ደግሞ የተፈጸመበት material ም ሊሆን ይችላል or ሌሎች ሌሎች ሁኔታዎችን በማየት ከባድ፣ ተራ፣ ቀላልና ቸልተኝነትን መሰረት በማድረግ እንደዚህ አራት አይነቶች በይበልጥ የግድያ አይነቶች ናቸው ማለት ነው።
የሰው ግድያ እንግዲህ እነዚህ አይነቶች ካሉት በተለያየ ባፈጻጸማቸው ነው የከፋፈላቸውና የቅጣት አካሄዱም ቅጣቱም ሊለያይ ይችላልና እንዴት ነው ቅጣታቸው፣ እንዴት ነው የሚታየው በህጉ?
እንግዲህ የመጀመሪያው አሁን ከባድ የሰው ግድያን ነው የምንመለከተው ማለት ነው። በተለይ በወንጀል ሕጉ አንቀጽ 539 ላይ ከባድ የሰው ግድያን በተመለከተ ማንም ሰው ለመግደል አስቀድሞ ዝግጅት አድርጎ የበቀል ስሜት በመያዝ ምን በማድረግ እነዛን መሰረት በማድረግ ሰውን የገደለ እንደሆነ፣ ሰውን ለመግደል ወይም ደግሞ የውንብድና ወይም ወንጀልን ለመፈጸም የተደራጀ ቡድን የዛ አባል ሆኖ ሰውን የገደለ እንደሆነ፣ ሌላ ወንጀል ለመፈጸም እንዲያመቸው ወይም ደግሞ የተፈጸመው ወንጀል እንዳይጋለጥ ለማድረግ ሰውን የገደለ እንደሆነ ከባድ የሰው ግድያ ነው። እዚህ ላይ ሶስት ነገሮች አሉ። በተለይ ጭካኔን፣ ነውረኝነቱን፣ የገደለበት መሳሪያ በቀልን መሰረት በማድረግና ሌላ ወንጀል ፈጽሞ ለምሳሌ እንበል ወይ መድፈር ሊሆን ይችላል፣ ሌላ እንደዚህ ወይ ስርቆት ፈጽሞ ሊሆን ይችላል። ያ ሰው ሲሰርቅ ወይም ሲደፍር ያየ ሰው እንዳይመሰክርበትና ያንን ነገር ለመከላከል ያንን ማስረጃ ለማጥፋት ሰውን የገደለ እንደሆነ ከባድ የሆነ የሰው ግድያ ውስጥ ይመደባል ማለት ነው። ስለዚህ ቅጣቱም ከበድ ያለ ነው ማለት ነው። ስለዚህ በዚህ መንገድ አስቦ ሰውን የገደለ እንደሆነ የእድሜ ልክ ጽኑ እስራት ወይም ደግሞ በሞት ይቀጣል ብሎ ነው የተቀመጠው። ሰው ከሞተ ሞተ ነው፣ ግድያ ነው ብሎ ነው በቃ አንድ ሰውን ከገደለ ምንድነው ልዩነቱ ከባድ ተራ የሚያስብለው የሚለውን ነገር ሊያነሱ ይችላሉ። ግን በተለይ የወንጀል አፈጻጸሙን ጭካኔ የተሞላበት አሁን አንዳንዴ በጣም የሚዘገንኑ የወንጀል አይነቶች አሉ። በቢላዋ ወይ በቆንጨራ በምናምን ቆራርጦ ሰውን ስጋ እንደ ከብት ብልት በላልቶ ምን ብሎ የሚያደርጉት አሁን እነዚህንና ዝም ብሎ ደግሞ በአጋጣሚ እለታዊ በተፈጠረ ግጭት የሞት ድርጊት ወይም ደግሞ ሞት ቢከሰት እነዚህ ሁለት ሰዎች እኩል አይዳኙም። እዛ ጋ ያደረገው በቃ አቅዶበት አስቦ ተዘጋጅቶ የሰውን ክብር በሚነካ አይነት መንገድ ጭካኔ በተሞላበት መንገድ ያደረገ ሰውና እንዲሁ አጋጣሚ በተፈጠረ ዕለታዊ ክስተት ደግሞ የተፈጸመ የሰው ግድያ ተመሳሳይ ስላልሆኑ ማለት ነው።
ተራ የሰው ግድያና ቀላል የሰው ግድያ ከከባድ የሰው ግድያ በምን ይለያሉ? እንዴት ነው የሚታዩትስ?
ተራ የሆነ የሰው ግድያ ብለን የምናስቀምጠው አለ። ተራ የሆነ የሰው ግድያ ምንድነው? በጣም ተራነቱን የሚያሳየው አንድ ሰው ከባድ ያልሆነ ከላይ የተዘረዘረው አግባብ ውጪ እና ቀጥለን የምናየው ቀላል የሰው ግድያ ላይ አለ። ቀላል የሆነ የሰው ግድያ ስንመለከት ምንድነው በወንጀል ሕጉ ላይ አንቀጽ የህጋዊ መከላከልንና necessity የምንለው ወይም ደግሞ ለሌላ ሰው ለማዳን ራስንም ሊሆን ይችላል ከወንጀል ለማዳን አንድ ሰው ድርጊት ይፈጽማል። ነገር ግን ከዛ መጠን ባለፈ ሁኔታ ሰውን የገደለ እንደሆነ፣ ለምሳሌ አንድ ሰው መጥቶ ሽጉጥ ደቅኖበት ወይም ደግሞ ዱላ ይዞ እያስፈራራው በዛ ዱላ እመታለሁ እያለው ያኛው ሰው ደግሞ ሽጉጥ ተኩሶ ቢገለው ይሄ አሁን self defense ልንለው አንችልም። አይ እኔ ሊደበድበኝ ስለመጣ ነው በሽጉጥ የመታሁት ብሎ እንደ መከላከያ ሊያቀርበው አይችልም። ስለዚህ ይሄ ከመጠን ያለፈ ነው ብለን ነው የምንወስደው። መከላከል እየቻለ በሌላ አይነት ድርጊት መቃወም እየቻለ ነገር ግን በዚህ አይነት መንገድ ሰውን ቢገል ቀላል የሰው ግድያ ብለን እናመጣዋለን ማለት ነው። ያው ተመጣጣኝ ስላልሆነ መጠኑን ያለፈ በመሆኑ ማለት ነው።
ተመጣጣኝ ባለው
ተራ ስንለው ምንድነው? አንዳንዴ ሰዎች አሁን ይገናኙና ብዙ ጊዜ ወይ ቀላል ነው ተራ የሆነ ነገር የሆነች ነገር ወይ ይወረውራል። አረ ይሄ ነገር እኮ አይመታም አይጎዳህም በሚል እሳቤ ምናምን ወይ ጠጠር ነገር ሊወረውር ይችላል። ምናልባት አንዳንዴ እንደውም በሃይላንድ ራሱ እንኳን የሞተም ሰው አለ። በተለይ ወንጀል ላይ ስናጣራ እንደዚህ አይነት ነገሮች በፍጹም እኔ እሱን ለመግደል አላሰብኩም፣ ግን እንደዚህ ይሆናል ብዬ አላሰብኩም ተብሎ የሆነ ዱላ ሰንዝሮ ይመታል። ያ ሰው ሊሞት ይችላል። እንደዚህ አይነቶቹ ተራ የሆኑ የሰው ግድያዎችን ብለን የምናስቀምጠው ናቸው ማለት ነው። ስለዚህ ተራ የሆነ የሰው ግድያን በተመለከተ ቅጣቱ ከ5 ዓመት እስከ 20 ዓመት የሚደርስ ጽኑ እስራት ሊሆን እንደሚችል አስቀምጧል።
ምንድን ናቸው በቸልተኝነት ሰውን መግደል የሚያስብሉ ነገሮች?
አዎ፣ እዚህ ላይ እንግዲህ በቸልተኝነት ሰውን መግደል በብዛት ከሙያ ጋር የተገናኘ ነው። የወንጀል ሕጉ ላይም የተቀመጠው ማለት ነው። አንቀጽ 543 ላይ በቸልተኝነት ሰውን መግደል ወንጀል የሚለው ማንኛውም ሰው በዚህ አንቀጽ ንዑስ አንቀጽ አሁን ተራ ከተቀመጡት በተለይ ንዑስ ቁጥር 2 ላይ የሌላ ሰውን ሕይወት የመጠበቅ የሙያ ግዴታ ያለበት፣ ጤንነት ወይም ደግሞ ደህንነት የመጠበቅ የሙያ ግዴታ ሌላ ግዴታ ያለበት እንደ ሕክምና ባለሙያ ወይም ደግሞ አሽከርካሪ ያለ ሰው በቸልተኝነት ሰውን የገደለ እንደሆነ አሁን እዚህ ላይ የሙያ ነው፣ ሐኪም ሊሆን ይችላል። በተለይ አሽከርካሪዎች ናቸው። በዚህ ላይ በጣም በከፍተኛ ሁኔታ እዚህ ድርጊት ላይ የሚጠየቁ የሚያሽከረክሩ አካላት ናቸው። የሙያ ሕክምናም ያሉት ሰዎችም እንደዚህ አይነት የሙያ ግዴታ አለባቸው። ይህንን የሙያ ግዴታቸውን ሳይወጡ በመቅረት በእጃቸው ሰው የሞተ እንደሆነ በቸልተኝነት፣ እዚህ ላይ ልብ ልንል የምንችለው ግን የወንጀል ሁኔታውን አይተን ነው ቸልተኛ ናቸው ወይስ አይደሉም የምንለው። ምክንያቱም ሆነ ብለው ሊገሉ ስለሚችሉ ማለት ነው። በማሰብ አስበው አቅደው ያንን ሰው ለመግደል አባረው ሄደው ወይም የማይሆን ቦታ ላይ ሰውየውን አግኝተው እሱን ለመግደል ብለው እዛ ድረስ ሄደው ሊመቱ ይችላሉ። በመኪናም ይሁን በሌላም ሕክምና ቦታም የሙያ ግዴታቸውን ያንን ሰው ለመግደል ሌላ አይነት ነገር ሊጠቀሙ ይችላሉ። እንደዚህ አይነት ድርጊት መሆኑ በማስረጃ ከተረጋገጠ በሌሎች የወንጀል እንትኖች ይቀጣሉ እንጂ ቸልተኝነት ብለን ልናልፍ አንችልም። ስለዚህ እነዚህ ሰዎች ይህን ወንጀል የፈጸሙ እንደሆነ ቅጣቱ ከ1 ዓመት እስከ 5 ዓመት በሚደርስ የሚችል ቀላል እስራት እና እንዲሁም ደግሞ ከ5,000 ብር የሚደርስ የገንዘብ መቀጮ ሊቀጡ ይችላሉ ብሎ በንዑስ ቁጥር 2 ላይ አስቀምጧል። ንዑስ ቁጥር 3 ላይ ደግሞ ጥፋተኛው ሁለት ወይም ደግሞ ከዚያ በላይ የሆኑ ሰዎችን የገደለ ወይም ደግሞ ወንጀሉን የፈጸመው ግልጽ የሆነ እንትንን በመጣስ፣ በተለይ እዚህ ላይ ሹፌር በጣም የሚያጋጥመው ብዙ ጊዜ ከሹፌሮች ጋር በተገናኘ ነው። በመግጨት ወይም ደግሞ ካሳፈሯቸው ሰዎች መካከል መኪና ተገልብጦ ሁለት ሰው ሊሞት ይችላል። ወይም እያሽከረከሩ ደግሞ በተመሳሳይ መንገድ ግጭት ፈጥረው አንድ ባንዴ ሁለት ሰው ሊገጩ ይችላል። Or ከፊት ለፊት ያለን መኪና በመግጨት በዛ መኪና ውስጥ ያሉ እንደዚህ ከአንድና ከዛ በላይ የሆኑ ሰዎች ሊሞቱ ይችላሉ ማለት ነው። ስለዚህ እንደዚህ አይነት ተግባር በዚህ አይነት ሁኔታ ሰው የሞተባቸው እንደሆነ ቅጣቱ ከ5 ዓመት እስከ 15 ዓመት የሚደርስ ጽኑ እስራት ሊሆን እንደሚችል በወንጀል ሕጉ አንቀጽ 543 ቁጥር 3 ላይ ተቀምጦ ይገኛል ማለት ነው።
አንዳንድ ጊዜ ሰዎች በሌሎች አነሳሽነት ሕይወታቸውን ያጣሉ። ራሳቸውን እንዲያጠፉ የሚያነሳሷቸው ሰዎች አሉ። ይህንን ጉዳይ ከሕግ አግባብ እንዴት ይታያል?
ቅድም አንድ ነገር ከማነሳሳትና መርዳትን በተመለከተ በተለይ አንድ ሰው እንዲሞት የሚገፋፉበት ሁኔታ አለ። እንደዚህ አይነት ድርጊቶችን እገሌ ሊሞት አንተ ሞት ይሻልሃል፣ በቃ ለምን አትሞትም፣ ወይም ለምን እንደዚህ አድርገህ ራስህን አታጠፋም፣ እንደዚህ እንደዚህ የመሳሰሉ ድርጊቶችን የሚያደርጉ ሰዎች አሉ። ራስን እንዲያጠፋ ይህንን የመሳሰሉ ድርጊቶች መፈጸም ራሱን የቻለ የወንጀል ተጠያቂነት አለበት ማለት ነው። ስለዚህ አሁን ለምሳሌ በአንቀጽ 542 ላይ የተቀመጠው ማንም ሰው ሌላውን ሰው ራሱን እንዲገድል ወይም ደግሞ ያነሳሳ የረዳ እንደሆነ ራስን የመግደል ሙከራው የተደረገ ጊዜ በቀላል እስራት ወይም ደግሞ በቀላል እስራት ይቀጣል። ራስን የመግደል ሙከራው ደግሞ ተግባር የተፈጸመ ጊዜ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል። ለምሳሌ አንድ ሰው ራሱን እንዲገድል ባበረታታ ጊዜ ያንን ለመግደል በሙከራ ደረጃ ከቀረ ያው በቀላል እስራት ሊቀጣ ይችላል። ሰውየው ግን የራስ ማጥፋት ወንጀሉ ተፈጽሞና ራሱን አጥፍቶ ከሆነ ደግሞ እስከ 5 ዓመት በሚደርስ ቀላል እስራት ሊቀጣ እንደሚችል በዚሁ አንቀጽ ላይ ተቀምጧል ማለት ነው። ስለዚህ አነሳሹ ነው መቼም ሟች ራሱን ያጠፋው ሰው አይቀጣም።
ማን ነው የሚቀጣው?
አሁን ብዙ ጊዜ በነገራችን ላይ ራስ ማጥፋት ሙከራ በጣም በተደጋጋሚ ሰው ይለዋል። የራስ ማጥፋት ሙከራ ወንጀል ነው ብለው የሚያስቡ ሰዎች አሉ። ራስን ማጥፋት አሁን ለማጥፋት መሞከር ማለት ወንጀል አይደለም። ይሄንን ሰው አሁን ራሱን ሊያጠፋ የሞከረን ሰው ተርፈህ በወንጀል ቀጣኸው ማለት ለምን ሞክረህ ተውክ፣ ለምን አልሞትክም ማለት ነው። ይሄ ደግሞ ልክ አይደለም። ስለዚህ አንድ ሰው ራሱን ሊያጠፋ ባደረገ ሙከራ ሰዓት ቅጣት ሳይሆን የሳይኮሎጂና የሌሎች ምክሮች በምን እሱን ወስደህ treat ነው የምታደርገው። ለምን ወደዚህ አይነት ተግባር ውስጥ ሊገባ እንደፈለገ ያለበትን ማህበራዊ ቀውስ ነው፣ ኢኮኖሚያዊ ቀውስ ነው፣ ምንድነው ችግሩ የሚለውን ነገር አይተህ ታለ እንጂ እንትን አትለም።
በምን አግባብ ነው ግን አሁን የሚደረገው? ምናልባት በፍትህ ተቋማት ነው፣ በጤና ሚኒስቴር ነው፣ በምንድን ነው? ምናልባት case ካለ የሚታወቅ
እሱ እንግዲህ አዎ እሱን እንግዲህ የደረሰበት ወይ እንደዚህ አይነት ነገሮች more ማህበራዊ ጉዳዮችን የሚመለከት ይኖራል። ከዚህ ጋር በተገናኘ የሳይኮ የምክርም የምንም አገልግሎት ሊሰጥ የሚችል እንደዚህ አይነት ነገሮች ከተፈጸሙ more ወደ ማህበራዊ ጉዳይ የሚጠጋ ይመስለኛል። I think እንግዲህ ዞሮ ዞሮ ሁሉም ሰው የሚያገባው ነው። ይሄ ማንኛውም ሰው የሚያገባው ነው።
ጉዳይ ነው።
በነገራችን ላይ እንደዚህ አይነት ነገሮች ሲፈጸሙ እኔም ያገባኛል። እንደዚህ አይነት ሰው ሳገኝ personally አቅሜን ማድረግ መቻል አለብኝ። ምንድነው ችግሩ? ለምንድነው ወደዚህ? ምክንያቱም ራስን ማጥፋት ማለት በጣም ከባድ ነው። እንደዚህ አይነት ተግባር የሚፈጽሙ ሰዎች አሉ። በነገራችን ላይ በሁኔታዎች በመቀስቀስ በቃ ይሄ እንደዚህ ከመሆን እኮ ራስን ማጥፋት ይቀላል እኮ ይልሃል።
ተስፋ በማስቆረጥ።
ተስፋ ያስቆርጣል። ሲያወራ ኧረ በስመ አብ እኔ ብሆን ራሴን ነው ማጠፋ ነው የሚልህ። ይሄ ማለት ግደል ራስን እያለው ነው። ስለዚህ ማበረታታት ነው፣ ማነሳሳት ነው እንዲሞት። እንደዚህ አይነት ነገሮች ተሞክሮና ይሄን ያነሳሳኝ ከተባለ የወንጀል ተጠያቂ ሊሆን ይችላል ማለት ነው። ያ ሰው አነሳሹ ያገዘው ሰው የወንጀል ተጠያቂነት አለበት ማለት ነው።
ንቃተ ህግን እየሰማችሁ ነው አድማጮቻችን። የተለያዩ የህግ ጉዳዮችን እያነሳን ነው። በቀጣይ ደግሞ የጸረ ሽብር አዋጅን በሚመለከት ስለ ይዘቱና በተለያዩ በውስጡ ስለያዛቸው ጉዳዮች አንድ ባለሙያ ማብራሪያ የሚሰጡበት ቅንብር ይኖረናል። እሱንም እንድትከታተሉ በአክብሮት ጋበዝን።
ወንጀል በየትኛውም ቦታና ጊዜ ሊፈጸም የሚችል ማህበራዊ ክስተት ነው። ሰዎች አቅደውም ይሁን በአጋጣሚ ሁኔታዎች ወንጀል ውስጥ ሊገቡ አሊያም ሊፈጽሙ ይችላሉ። ነገር ግን ወንጀል የአፈጻጸም ሂደቱና አይነቱ ይለያይ እንጂ በሕግ አስቀጪ በመሆኑ ሰዎች በሰሩት ወንጀል ተጠያቂ ይሆናሉ። ከእነዚህም ወንጀሎች አንዱና ሀገራት ባንክሮ የሚከታተሉት የሽብር ወንጀል ተጠቃሽ ነው። በፍትህ ሚኒስቴር ረዳት ጠቅላይ አቃቢ ሕግ የሆኑት አቶ መዓዛ ሃይማኖት ስለ ሽብር ወንጀል ምንነትና ታሪካዊ ዳራ ቀጣዩን ሀሳብ ሰንዝረዋል።
እንግዲህ ሽብር ወንጀል ያው እንደተባለው ገና ከስያሜው ስንሰማው አሸባሪነትን፣ ሽብርን፣ ፍርሃትን፣ አለመረጋጋትን እና የመሳሰሉትን መልእክቶች የሚያስተላልፍ ቃል ነው ሽብር የሚባለው ማለት ነው። እና ከዚህ በመነጨ የሽብር ወንጀል ታሪካዊ ዳራ ታሳቢ ስናደርግ የሽብር ወንጀል በ18ኛው መቶ ክፍለ ዘመን አካባቢ በተለይ የፈረንሳይ አብዮት ተብሎ በሚታወቀው ዘመን ጀምሮ እውቅና የተሰጠው ጉዳይ ነው። ይህ የሽብር ወንጀል በወቅቱ በፈረንሳይ አብዮት ጊዜ የነበሩት አብዮተኞች እንደ አሸባሪዎች ይቆጠሩ ነበር። ለምንድን ነው? በፈረንሳይ በወቅቱ የነበረው ንጉስ ናፖሊዮን የሚባለው ማለት ነው። እና ናፖሊዮን በጣም የታወቀ እና ብዙ ሀገሮችን ያስተዳድር የነበረ መንግስት ነው። የናፖሊዮን መንግስት ወይም ናፖሊዮን ቦናፓርቲ ተብሎ የሚታወቀው ማለት ነው። እና ይህንን መንግስት ለመጣል በተደረገው የአመፅ እንቅስቃሴ ጊዜ አብዮተኞቹን እንደ አሸባሪዎች ይቆጥራቸው ነበር ያ መንግስት ማለት ነው። እና ከዛ ጊዜ ጀምሮ በመንግስት ላይ አመፅ የሚያነሱትን ክፍሎች አሸባሪዎች ናቸው ተብሎ በዚህ ምድብ ይጠራሉ። እና እንግዲህ በአሸባሪነት ሂደት ላይ ብዙ ወንጀሎች ይፈጸማሉ። የአሸባሪነት ተግባር በአመዛኙ የህዝብን አለመረጋጋት፣ በኑሮ ላይ አንድ ቦታ ተመስርቶ ሰዎች እንዳይኖሩ የሚያደርግ፣ ከቦታ ወደ ቦታ የመዛወር መብታቸውን የሚገድብ ከመሆኑም በተጨማሪ ደግሞ በሰው ህይወት፣ በሰው አካል ደህንነት፣ በነጻነት እና ምናልባትም ደግሞ በንብረት ላይ የሚፈጸም ወንጀልም ጭምር ነው። እና ይህ የሽብር ወንጀል በእኛ ሀገር ተጨባጭ ሁኔታ ስናስበው ቀደም ሲል በ1967 ዓ.ም ጀምሮ ይሄ አሸባሪነትና ሽብር የሚለው ነገር የሚታወቅ ነገር ቢሆንም ከዛ በፊትም በነበረው የወንጀለኛ መቅጫ ህግ ተብሎ በሚታወቀው ላይም ህዝብን የሚያሸብር ወሬ ተብሎ ይገለጽ ነበር። ህዝቡ ተረጋግቶ እንዳይኖር፣ ህዝቡ በመንግስት መርህ ላይ ወይም መንግስት በሚያወጣቸው ህጎች ላይ ታማኝ ሆኖ ለመንግስት ታማኝ ሆኖ እንዳይኖር የሚያደርግ ተግባርም ይከናወን ስለነበረ ነው።
በእኛ ሀገርም የሽብር ወንጀልን ለመከላከልና አሸባሪነትን በወንጀል ለማስጠየቅ የሕግ ማዕቀፍ በማስፈለጉ የጸረ ሽብር አዋጅን ማጽደቅ አስፈላጊ ሆኖ ስለመገኘቱ ተነስቷል።
በተለይ ከንጉሠ ነገሥት ኃይለ ሥላሴ መገልበጥ ወይም ደግሞ ከመፈንቅለ መንግስቱ በኋላ መፈንቅለ መንግስትን በማከናወን ጊዜያዊ ወታደራዊ አስተዳደር ደርግ ስልጣን ከያዘ በኋላ ይህ አሸባሪነት የሚባለው ቃል በጣም ተስፋፍቶ እና እንዳውም አንዳንድ ጊዜ ህጋዊ ተቀባይነት አግኝቶ ተግባራዊ የሆነ የመጣበት ሁኔታ ነው ያለው። በወቅቱ ነጭ ሽብርና ቀይ ሽብር በሚል ሁለቱ ቡድኖች ወይም መንግስታዊና መንግስታዊ ያልሆኑት ማለት ነው ቡድኖች ተቧድነው ሲቃረኑ እርስ በርስ ሲዋጉ የነበሩበት ሁኔታ ነው። ይሄ የነጭ ሽብርና የቀይ ሽብር ግንኙነት ማለት ነው። ነጭ ሽብር በቀይ ሽብር ይለወጣል ይባል ነበረ እና ነጭ ሽብር የሚባለው በወቅቱ በነጭ ሽብር አማካኝነት ጉዳት የሚደርስባቸው የመንግስት ደጋፊዎችና መንግስት አካላት ናቸው። ቀይ ሽብር በሚል ስያሜ ደግሞ ጉዳት ይደርስባቸው የነበረው የመንግስት ተቃዋሚዎች ናቸው እና ይሄ አሸባሪነት ጉዳይ በኢትዮጵያም ቢሆን የቆየ እና ቃሉ የተለመደ ሆኖ ነው የምናገኘው። ይህ እንዳለ ሆነ ግን በተለይ የህግ ማዕቀፍ ወጥቶለት የአሸባሪነት ወንጀል በህግ ማዕቀፍ ደረጃ ራሱን ችሎ ራሱ በቻለ ህግ እንዲተዳደር የተደረገው በተለይ ከአዋጅ ቁጥር 652 መውጣት ወዲህ ነው እና ይሄ አዋጅ በእርግጥ አሁን ተሻሽሎ በሌላ አዋጅ በአዋጅ ቁጥር 1176 ተተክቷል።
ወንጀሎች ከጊዜ ወደ ጊዜ እየተራቀቁ በአይነትና የአሰራር ሂደቶችን በመቀያየር የሕዝብን ሰላምና ደህንነት አደጋ ላይ በመጣል ሕዝብና መንግስትን የማራራቅ አቅም አላቸው። በኢትዮጵያም የሽብር ወንጀልን ለመከላከል የጸረ ሽብር አዋጅ ቁጥር 652ን በማውጣት ለብዙ ዓመታቶች ስራ ላይ ማዋል ቢቻልም ከዘመኑና ከቴክኖሎጂ ጋር እየተራቀቁ የመጡ የሽብር ወንጀሎችን መከላከልና በሕግ ማዕቀፍ ማካተት በማስፈለጉ በጸረ ሽብር አዋጅ ቁጥር 1176 2012 መተካቱን አቶ መዓዛ ሃይማኖት ይገልጻሉ።
ይህ አዋጅ 1176 ተብሎ የሚታወቀው አዋጅ 2012 ላይ የወጣ አዋጅ ነው እና ይህ አዋጅ አዋጅ ቁጥር 652 እንዲተካ የተደረገበት ዋና ምክንያት 652 ያልሸፈናቸው በተለይ ከግለሰቦች ጉዳት ከሚደርስባቸው ግለሰቦች አኳያ ሊታዩ የሚገባቸው አንዳንድ ጉዳዮች ነበሩ። ከዛ በተጨማሪ ደግሞ ዓለም አቀፋዊ ጉዳዮችንም ማካተት ስለነበረበት ከዓለም አቀፍ ሕጉ አንጻር ዓለም አቀፍ ደረጃም እንደዚሁ አሸባሪነትን የሚመለከቱ ሕጎች ስላሉ ከእነሱም አንጻር መታየት ስለነበረበት ይህ አዋጅ ተሻሽሎ ወጥቷል ማለት ነው። በዚህ አዋጅ መሰረት እንግዲህ አሸባሪነት ወንጀል ምን ማለት እንደሆነ አዋጁ በተለይ አዋጅ ቁጥር 1176 2012 ማለት ነው በአንቀጽ 3 በግልጽ አመልክቶት እናገኘዋለን።
በአንድ ማህበረሰብ ወይም ሀገር ውስጥ የተለያዩ ወንጀሎች ሊፈጸሙ ይችላሉ። ነገር ግን የሚፈጸመው ወንጀል ዓላማው አንድን የፖለቲካ መርህ በመቃወምና ከህብረተሰቡ ፍላጎት ውጭ በሆነ መንገድ የአንድን ድርጅት ወይም ቡድን ሀሳብ በሌሎች ላይ ለመጫን መፈለግ ከሆነ የሽብር ወንጀል ሊሆን እንደሚችል ባለሙያው ያስረዳሉ።
በዚህ በአንቀጽ 3 መሰረት የአሸባሪነት ወንጀል ተብሎ የሚታወቀው ድርጊቱ አሸባሪነት ቢሆንም ዓላማው አንድን የፖለቲካ መርህ ወይም ደግሞ ፖለቲካዊ፣ ሃይማኖታዊ ሊሆን በሚችል መልኩ ይህንን ርዕዮተ ዓለም በኃይል በሌሎች ላይ የመጫን አዝማሚያ ነው ያላቸው፣ ፍላጎት ነው ያላቸው እና ፍላጎትን በኃይል የመጫን ነው ዋናው ነገሩ። የአሸባሪነት ተግባር የአሸባሪነት ወንጀል የሚፈጸምበት ዋና ምክንያት ፍላጎትን በኃይል በሌላው ህብረተሰብ ላይ ለመጫን የሚደረግ ጥረት ነው እና ይህንን ፍላጎት በሌላ ህብረተሰብ ላይ ለመጫን በሚደረግ ጥረት ታዲያ ሁለት መሰረታዊ ጉዳዮች ይከናወናሉ። አንደኛ ህብረተሰቡን የሚጎዱ የወንጀል ተግባራት ይፈጸማሉ። ህብረተሰብ እንዴት ነው የሚጎዳው? በተለያየ መንገድ በህይወት ላይ የሚፈጸሙ ወንጀሎች አሉ። የአካላዊ ደህንነትን የመጠበቅ መብት በመጣስ የሚፈጸሙ ወንጀሎች ይኖራሉ። ነጻነትን በመጣስ የሚፈጸሙ ወንጀሎች ይኖራሉ። እንዲሁም ደግሞ በንብረት ላይ ንብረትን በማውደም ንብረትን በማጥፋት የሚፈጸሙ ወንጀሎችም ይኖራሉ። እነዚህ ሙሉ በሙሉ ነው ባይባልም በግለሰብ ደረጃ በግለሰብ መብት ላይ የሚፈጸሙ ናቸው። ከዛ በተጨማሪ ደግሞ በመንግስታዊ ተቋማትም ላይ እንደዚሁ ወንጀሉ ይፈጸማል። በመንግስታዊ ተቋማት ላይ የሚፈጸሙ ወንጀልም ሆነ በግለሰቦች ላይ የሚፈጸሙ ወንጀል ግን ዋና ዓላማው በስልጣን ላይ ያለውን መንግስት ለመቋቋም ወይም ለመቃወም ተብሎ የሚፈጸም ወንጀል የአሸባሪነት ወንጀል ማለት ነው እና ወንጀል እንደምናውቀው የወንጀል ስራ በዋናነት target የሚያደርገው ወይ ደግሞ ወንጀል ስራ ዓላማ የሚያደርገው መንግስትን መጉዳት ነው በዋናነት። ለምን የወንጀል ተግባር የመንግስት ጉዳይ ነው ተብሎ ስለሚታወቅ
በሚፈጸሙት የሽብር ወንጀሎች ጉዳት የሚደርስባቸው አብዛኛው ማህበረሰብና መሰረተ ልማቶች ላይ ቢሆንም ታሳቢ ተደርገው የሚከወኑት የፖለቲካ ስልጣን ጉዳይን በመሆኑ ሌላኛው የሽብር ወንጀል መገለጫው ነው ይላሉ።
እነዚህ አሸባሪዎች ተብሎ የሚታወቁት የሚፈጽሙት ወንጀል target የሚያደርጉት ወይ ታሳቢ የሚያደርጉት ህብረተሰቡን አይደለም በዋናነት ማለት ነው። ተጎጂው ህብረተሰብ ይሁን እንጂ መንግስትን በኃይል ለመጣል የሚፈጸም ወንጀል ነውና ስለዚህ ወንጀሉ ከመንግስት ጋር ተገናኝቶ ወይም መንግስትን ለመጉዳት ወይም በመንግስት ላይ የሚፈጸም ወንጀል ነው ተብሎ ይታሰባል እና በወንጀል አድራጎት ወይም ደግሞ በተለይ በሽብር ወንጀል አድራጎት ታሳቢ የሚደረጉ ተግባራት አንደኛ በሰው ህይወት ላይ ጉዳት ማድረስን የሚመለከተው ነው። የሰው ልጅ መብት የሚመነጨው በህይወት ከመኖር ነው። ሰው በህይወት ካልኖረ በቀር፣ በህይወት የመኖር መብቱ ካልተጠበቀለት በቀር ሌሎች መብቶቹ ሊጠበቁለት አይችሉም።
የሽብር ወንጀል በሀገርና በሕዝብ ደህንነት ላይ እንዲሁም ሌሎች ዘርፈ ብዙ ጉዳቶችን የሚያስከትልና እስከ ዓለም አቀፍ ማህበረሰብና መንግስታት ወንጀሉን ለመከላከል የሕግ ማዕቀፍ በማውጣት ጥረት የሚያደርጉበት ቢሆንም አንድ ወንጀል የሽብር ወንጀል ሆኖ ተፈጽሟል ለማለትና አስቀጭነቱን በሕግ ለመደንገግ ሶስት መሰረታዊ ነገሮችን ማሟላት እንዳለበት ባለሙያው ዘርዝረዋል።
የአሸባሪነት ወንጀልም ሆነ ሌላ የወንጀል አይነት በተጨባጭ ወንጀሉ ተፈጽሟል ለማለት ሶስት ነገሮች መሟላት መቻል አለባቸው፣ የግድ ነው። አንደኛው ያው የተከለከለ መሆኑን የሚገልጽ፣ ተግባሩ የተከለከለ መሆኑን የሚገልጽ፣ የወንጀል ተግባር መሆኑን የሚገልጽ ህግ መኖር መቻል አለበት። በሁለተኛ ደረጃ ደግሞ ተግባሩ በትክክል መፈጸሙ መረጋገጥ መቻል አለበት። ሌላው እነዚህ ወንጀል አድራጊዎች በሙሉ ሀሳባቸው፣ በሙሉ ፈቃደኝነታቸው የፈጸሙት መሆናቸውን ማረጋገጥ የግድ ይላል። እነዚህ ሁሉ ሲሟሉ ነው ያው የወንጀል ተግባሩ ተፈጸመ የሚባለው ማለት ነው። ማንኛውም የወንጀል ተግባር ከሽብር ጋር በተያያዘ ብቻ ሳይሆን በማንኛውም የወንጀል ተግባር ላይ ይህ መርህ፣ የወንጀል ህግ መርህ ተግባራዊ መደረግ መቻል አለበት። ይህን ታሳቢ በማድረግ ነው ህጎች የሚወጡት ማለት ነው። ስለዚህ አሁን መንግስትን ለመገልበጥ አላሰብንም ነበረ ሊባል ይችል ይሆናል እንደተባለው ማለት ነው። የኛ ሀሳባችን ይሄውን አካባቢ ህብረተሰብ ለማፈናቀል ነው እንጂ መንግስትን ለመገልበጥ አይደለም። እና ስለዚህ ህገ መንግስታዊ ስርዓቱን ለመጣስ ነው ተብሎ ልንከስ አይገባም ሊባል ይችል ይሆናል። በዋናነት እዚህ ላይ መነሳት የሚገባው ነገር ግን ህገ መንግስታዊ ስርዓቱ ታሳቢ የሚያደርገው ህብረተሰቡን መጠበቅ ነው በዋናነት ማለት ነው። ስለዚህ በአንድ ህብረተሰብ ላይ የሚፈጸም ወንጀል ካለ በመንግስት ላይ እንደተፈጸመ ወንጀል ተደርጎ ነው የሚገመተው፣ የሚቆጠረው። ለዚህ ነው እንግዲህ እነዚህ አሸባሪ ድርጅቶች በአሸባሪነት ወንጀላቸው በሚፈጽሙት የአሸባሪነት ወንጀል እንዲጠየቁ የሚደረገው ዋና ምክንያት ከመንግስት ጋር ግንኙነት ባለው፣ መንግስትን በመቃወም፣ መንግስት ሊሰራው የሚገባውን ስራ እንዳይሰራ በማድረግ ጭምር የሚፈጸሙ ወንጀሎች ስለሆኑ፣ ለምሳሌ መሰረተ ልማት አውታሮችን የሚዘረጋው መንግስት ነው። መንገዶችን የሚሰራው መንግስት ነው አይደለ? መንገዶችን በመስራት ላይ፣ መሰረተ ልማት አውታሮችን በመዘርጋት ላይ ኃላፊነት ተሰጥቶት እየሰራ ያለውን መንግስታዊ ተቋም እንዳይሰራ ማድረግ መንግስትን መቃወም ማለት ነው የሚሆነው። ስለዚህ ህገ መንግስታዊ ስርዓቱን መጣስ የሚቻለው በተለያየ መንገድ ነው። በዋናነት ግን በመጨረሻው ውጤቱ ግን መንግስትን ከመጉዳት፣ መንግስትን ከመቃወም፣ ለመንግስት ህግ ታዛዥ ካለመሆን የሚመነጭ ነው የሚሆነው እና ስለዚህ ከዚህ አንጻር ነው መታየት የሚገባው።
አንድ ወንጀል የሽብር ወንጀል መሆኑ ከተረጋገጠና ተፈጽሞ ከተገኘ በጸረ ሽብር አዋጁና በሌሎች ሕጎች ለወንጀሉ የተቀመጡ ቅጣቶች ምንድናቸው ብለን ላቀረብንላቸው ጥያቄ ባለሙያው ቀጣዩም ብለዋል።
የሽብር ወንጀል ከባድ ወንጀል ነው ተብለው ከሚመደቡ የወንጀል አይነቶች መካከል ነው። ለምን? ውጤቱ ብዙሃኑን የሚጎዳ ስለሆነ ነው። እና ስለዚህ ወንጀሉ ከባድ ከመሆኑ አንጻር ወንጀሉ የሽብር ወንጀል የሚያስቀጣው የጽኑ እስራት ቅጣት ነው ቢያንስ ማለት ነው። አነስተኛው የሚባለው ጽኑ እስራት ነው። እና የጽኑ እስራት ቅጣቱ ምናልባት ቅድም እንዳልነው በሰው ህይወት ጉዳት በማድረስ፣ በአካል ላይ ጉዳት በማድረስ፣ ነጻነትን በመግፈፍ ለምሳሌ በመጥለፍና በማገት፣ በንብረት ላይ ጉዳት በማድረስ፣ እንዲሁም ደግሞ መሰረተ ልማት የሆኑትን የልማት አውታሮች በመጉዳት ላይ ብቻ የተወሰነ ከሆነ ቅጣቱ ከ10 ዓመት ጽኑ እስራት እስከ 18 ዓመት በሚደርስ ጽኑ እስራት ሊያስቀጣ ይችላል። እነዚህ አነስተኛ ተብለው የሚታወቁ ናቸው። ነገር ግን ሰውን በመግደል የግድያ ወንጀል ባለበት ሁኔታ target አድርጎ ይህንን የተወሰነ ህብረተሰብ በማጥፋት ደረጃ target የተደረገበት ሁኔታ ካለ፣ ባህላዊ ቅርስን ከማውደም፣ ታሪካዊ ቅርሶችን ከማውደም ጋር ተያያዥነት ያላቸው ጉዳዮች ካሉ፣ የአገልግሎት መስጫ አውታሮችን በማውደም ተፈጽሞ ከተገኘ የጽኑ እስራት ቅጣቱ ከ15 ዓመት እስከ እድሜ ልክ ጽኑ እስራት ሊሆን ይችላል። እንዲያውም ወንጀሉ ከፍ ብሎ ከተገኘ፣ የወንጀል አፈጻጸም ሁኔታ ከፍተኛ መሆኑ ከተረጋገጠ እስከ ሞት ቅጣትም ጭምር ሊያስወስን ይችላል። ስለዚህ የሽብር ወንጀል መሰረታዊ ዓላማው ከፍተኛ ጉዳት ማድረስን ታሳቢ በማድረግ የሚፈጸም ወንጀል ደግሞ ልንቀጣው የምንችለው ጽኑ እስራት በመሰለውና ከዛም ከፍ ባለመልኩ እንደ ወንጀል አፈጻጸም ከፍ ባለመልኩ ምናልባትም መወገድ ያለባቸው ክፍሎች ካሉ እንዲወገዱ በማድረግም ጭምር ነው። ለምን? የሞት ቅጣት ዋና መርሁ ከፍተኛ ወንጀል አድራጊዎችን ወይም ከባድ ወንጀል አድራጊዎችን፣ ደጋጋሚ ወንጀል አድራጊዎችን ከህብረተሰቡ ገለል እንዲሉ ማድረግ ነው የሞት ቅጣት ማለት ነው።
የዛሬው ንቃተ ህግ የተከታተላችሁትን ይመስል ነበር። አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው ያቀረቡላችሁ። ስለተከታተላችሁን እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል።
የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል። ንቃተ ህግ።
ንቃተ ህግ።